ኡስታዝ ጀማል የሚባል ሰው ልክ ደሞዝ እንደሚከፈላቸው ጋዜጠኞች ነጋ ጠባ በአረብኛ ኢትዮጵያ ላይ የሚሰራጨውን መርዝ በአማርኛ እየተረጎመ ስለ ኢትዮጵያ የሚጣበቅ ጀግና አለ። ብቻውን። እንደነዚህ አይነት ሀገራቸውን የሚወዱና ስለ ሀገራቸው ብቻ፣ ስለ መንግስት አይደለም፣ ስለ ሀገራቸው ብቻ ያለን እውነት የሚገልጡ ሚዲያዎች በእጅጉ encourage ማድረግ ያስፈልጋል።
የኢትዮጵያ ብሔራዊ ጥቅምን ለማስከበር በርካታ ስራዎችን ሰርተሃል። ምን አነሳስቶ ነው ይሄን የሰራከው?
እኔ ትምህርቴን በአረቦች ዓለም ነበረ። ከልጅነታችን ጀምሮ ስሜን ጨምሮ ብታየው ጀማል የሚለው ስም የመጣው አባቶቻችን ለግብፅ ካላት ጥሩ ፍቅርና ቀና እሳቤ ነው። ጀማል አብዱልናስር የሚባለውን የግብፁን መሪ ስለሚወዱት ነው። በተለይ ከኃይለ ስላሴ ጋር አብሮ ሲያደርጋቸው የነበሩ የተለያዩ ከንጉሱ ጋር ሲያደርጋቸው የነበሩ እንቅስቃሴዎች በወቅቱ በጣም የገነነ ሰው ነበር እንደ አፍሪካ ማለት ነው። ስለዚህ በዛ ወቅት በሚያሳያቸው አንዳንድ ነገሮች ቀልብ ውስጥ ገብቷል ብዙ አፍሪካውያን ላይ ማለት ነው። እና ከግብፅ ጋር ያለን ከአረቡ ዓለም ጋር ያለን ግንኙነት ሁልጊዜ ጥሩ ነው። አለባበሳችንን እንደነሱ ለማድረግ እንሞክራለን። ሌላው ቀርቶ ምግብ ቤቶቻችን አልመንዲ ምናምን ምናምን የሚሉና በጣም የአረቡን ዓለም የተቀላቀሉ ናቸው። ግን ይሄ ባለበት ሁኔታ ግን የህዳሴው ግድብ ፕሮግራም ወይ ስራ በሚጀመርበት ወቅት ግን የአረቡ ሚዲያ በጣም ለከት የለሽ የሆነ፣ በኢትዮጵያ ላይ ጠብ አጫሪ የሆነ፣ አረቦቹን የሚያነሳሳ፣ ሙስሊሞቹን የሚያነሳሳ በጣም አልባሌ የሆኑ ስርጭቶችን ያካሂዳል። በወቅቱ እኔ ከ4 ዓመት በፊት ወንድሜ መሐመድ አልዓሩሲ የፓርላማ አባል አሁን የሆኑት በአንድ ጣቢያ ላይ በሚወያዩበት ወቅት የተለያዩ በኢትዮጵያ ላይ የሚነሱ ልክ ያልሆኑ እሳቤዎችን አየሁኝ፣ ተገነዘብኩኝ። ከዛ ይሄ ነገር በጣም የተሳሳተ ነው፣ እኛ ለአረቡ የምንሰጠው ክብር እና የመሳሰሉት ጋራ የሚመጥን ያልሆነ፣ በጣም ለእኛ የማይገባ የሆነ ነገር ነው ከአረቦቹ በኩል በተለይ ከግብፅ ሚዲያዎች የታዘብኩት። ስለዚህ ወዲያው ነው የወሰንኩት። አንደኛ ለአረቡ ያለንን እይታ shape ማድረግ እንዳለብን፣ ማስተካከል እንዳለብን፣ ለህዝብ ያለን እይታ፣ ለእኛ መልካም የሚያዩትን ደግሞ በመልካም ማየት፣ ግን በፖለቲካችን ውስጥ ገብተው ደግሞ የጋራ ጥቅማችንን የሚነኩ የሆኑ ጉዳዮች እንደ ህዳሴ ግድብ ወይም ሌሎች ጉዳዮች ላይ ደግሞ ድንበርን የመሳሰሉት ላይ ጣልቃም እየገቡ አገራችንን የሚያውኩ የሆኑ የአረቡ ፖለቲካ ተጫዋቾችን ግን ማጋለጥ ትልቅ ወሳኝ ስራ ነው ብዬ ወሰንኩኝ፣ ከ4 ዓመት በፊት ማለት ነው።
እንግዲህ አንተ በዚህ በማህበራዊ ሚዲያን ተጠቅመህ የአገርን መልካም ገጽታ የሚገነባ፣ ብሔራዊ ጥቅምን የሚያስከብር ስራዎችን ትሰራለህ። ይህ የተባረከ ነገር ነው። ግን ደግሞ በዚህ በተቃራኒው ሁል ጊዜ ፈጠራ ወሬ እየነዙ አገር ወደ ብጥብጥ እንድትገባ የሚሰሩ አሉ። እነዚህ ምን ትመክራቸዋለህ?
አዎ፣ ይሄ ሁልጊዜ እንደምንለው እኛ በተለይ የብሔራዊ ጥቅምን ከማስከበር አኳያ እንደዚሁም ደግሞ ሌላው ቀርቶ እኛ የምንፈልገውን የፖለቲካ ራሱ አጀንዳ ከማራመድ አኳያ ትክክለኛውና ጥሩ አካሄድ ብዬ የማምነው አንደኛ የውስጥ ችግርንና የውጭ አጀንዳዎችን መለየት፣ ይሄ የመጀመሪያው ነው። ልክ እንደ አንድ ባልና ሚስት ቤት ውስጥ ተጣላው ተብሎ በጨው በምን ተጣላው ብሎ በየጎረቤቱ እየተኬደ አይነገርም። ስለዚህ ኢትዮጵያ ውስጥ ያሉ አንዳንድ በግል በጠረጴዛ ዙሪያ ሊፈቱ የሚገቡ ችግሮችን አውጥቶ ለተለያዩ የዓለም አቀፍ ሚዲያዎች እስከሚጋለጡ ድረስ የሀገርን የውስጥ ጉዳይ አውጥቶ ለአደባባይ መስጠት ይሄ ነውር ነገር ነው። ሲጀመር መጀመሪያ ሀገርን እንደ ማጋለጥ ነው የሚታየው። ስለዚህ ይሄ በጣም ብዙ ጉዳቶች አሉት። ለምሳሌ አንደኛ በተለይ ደግሞ ውሸት በሚሆንበት ወቅት፣ በተለይ ደግሞ የተጋነነ በሚሆንበት ወቅት፣ በተለይ ደግሞ የግልን ስልጣን የግልን ጥቅም ብቻ ከማስከበር angle ብቻ ታይቶ እንደዚህ በሚካሄድበት ወቅት አገር ላይ በአጠቃላይ ቱሪዝምን ይከለክላል። ምክንያቱም ሰዎች ስለኛ የሚያውቁት ከኛው ነው። መጀመሪያ search ኢትዮጵያ ብሎ ሲጽፍ የሚወጡትን ነገሮች ነው የሚያየው። ስለዚህ በዛ ላይ የኛ አቋም በሀገራችን እኛ እንደ ሀገር ሰዎች የሀገሩ ሰው ሆነ ሀገራችንን በዛ አይነት መልኩ በንቀት የምናይ ሰዎች ሌሎች ሰዎች እንዴት ነው ሀገራችንን በመልካም እንዲያዩልን የምንጠብቀው? ስለዚህ ይሄ ልክ ያልሆነ አካሄድ ነው።
አንተ በሌለህበት እንግዲህ ስምክን አንስቶ መሸለም አለበት ብሎ ነው ጠቅላይ ሚኒስትሩ ያነሱትና ምን ተሰማ እስቲ?
አዎ፣ ይሄ ጠቅላይ ሚኒስትሩ በጣም የእኛን ፕሮግራም ምን ያህል እንደሚከታተሉት ከዚህ በፊትም ይህንኑ ትዝብት የሚሰጠኝ የሆነ አንዳንድ ነገሮች አይቻለው ከጠቅላይ ሚኒስትሩ በኩል። በዲያስፖራ የተለያዩ ፕሮግራሞች ላይም እንደዛው ይህንን ነገሮች ያነሱታል። ስለዚህ ይሄ የሚያሳየን ምንድነው? መንግስት በዚህ በአረብኛው በኩል ያለውን ክፍተት በደንብ አይቶታል ማለት ነው። ያቺን ደግሞ እኛ በምንችለው አቅም ለመሸፈን የምናደርገውንም ጥረት እያደነቀ ነው ያለው ማለት ነው።